የሚለውን account ሁላችሁ follow አድርጉት። እሺ፣ ለዘማሪት ፋንቱ እድል እንስጥ። ፋንትሽ እያለሽ ፋንትሽ?
አለሁኝ። ይቅርታ። አቤት አቤት አቤት። መምህር እንዴት ናችሁ?
ፋንትሽ ይኸው እድሉን ላንቺ።
ደህና ናችሁ? ሁላችሁ መምህራን እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ?
እግዚአብሔር ይመስገን።
መምህራኖች በተከታችም ያላችሁ ኦርቶዶክሳውያን አንድ አጭር ብቻ መልእክት ለማስተላለፍ ነው። አሁን ያለሁበት ያው መቄዶንያ ነው። Live ላይ ምናልባት ከታያችሁ አላውቅም እና ስለ መቄዶንያ
ካሜራውን ከፍተሹ ፋንትሽ ካሜራውን ከፍተሹ save ስትይው ነው የሚከፍተው።
ትንሽ መልእክት አዎ።
የካሜራ ምልክቷን ትነኪያትና flip ታደርጊያታለሽ።
አይ ነው።
ወደዛ ይዞራል። ከዛ save ካላልሽው ግን አይከፍትም።
It's okay። በቃ ዋናው ዋናው በቃ ማሰልጠን አለባችሁ።
ሰው ይረሳል save ማድረግ።
ለምሳሌ አሁን gift ስጡ ትላላችሁ፣ ግን እንዴት እንደሚሰጥ ስለማናቅ ይሄን እኮ ይሄን እኮ ማለት አለ።
አረ ፋንትሽ አስተምርሻለሁ፣ እኔ አስተምርሻለሁ ፋንትሽ፣ ምንም እንዳታስቢ።
አንድ ቀን ስልጠና ይሰጠን።
ትቀልድ ነው። እሺ ፋንትሽ።
አጭር መልእክት ነው። የፊታችን እሁድ ያው እንደምታዩት እንደሰማችሁት በመቄዶንያ ትልቅ ዝግጅት አለ። እዛ ላይ ደግሞ ሳይገባኝ እንግዲህ ቢኒያም በክብር አምባሳደርነት እንትን ብሎ ኃላፊነት ሰጥቶኛል እና እሁድ በኢትዮጵያ ከምሽቱ 3 ሰዓት ጀምሮ መላው ኦርቶዶክሳውያን ልዩ የገንዘብ ማሰባሰቢያ ፕሮግራም አለ በእኔ የሚዘጋጅ እና በጣም ደስ ያለኝ ደግሞ እና ሁላችሁም እንድታውቁ ፈልገው ለመጀመሪያ ጊዜ ሀዋዝዬን ለመጋበዝ የመጀመሪያ የዝማሬ አገልግሎት ከነበረበት ቦታ የመጀመሪያ አገልግሎቱ እዛ እንዲሰጥ ፕሮግራም አድርገናል። ስለዚህ ሀዋዝዬም ዝማሬ ያቀርባል እና የተወሰነ ሰዓት ነው፣ ከምሽቱ 3 ሰዓት ምናልባት 2 ሰዓት 3 ሰዓት ብንቆይ ነው እና በዓለም ላይ ያላችሁ ኦርቶዶክሳውያን በሙሉ ይሄንን መልእክት ሁላችሁም share አድርጋችሁ መላው ኦርቶዶክሳዊ የዛን ቀን በቅድስት ቤተክርስቲያን ስም እንድትለግሱ በእግዚአብሔር ስም ለመጠየቅ ነው። ወንድሞች አከብራችኋለሁ፣ ወዳችኋለሁ። እናንተ የዛን ጊዜ ሙሽሮች ናችሁ። ምናልባት እንዲሁ ከጨረሰችው በኋላ እና ይሄን ለመልእክት ለማስተላለፍ ነው። እዚሁ live ላይ ስለሆንክ እንዳይረበሽ ሲጨበጨብ መውረድ እችላለሁ። በጣም አመሰግናለሁ። መምህር ሕዝቅያስ እንግዲህ ባለህበት በዛ ሀገር ቤተሰብ ወንድሞችን ቤተሰቦችንም እንድታናግር እንድታስተባብር፣ ካህናት ወንድሞቼ አባቶቼ በሙሉ በውጭ ያሉት እና ኦርቶዶክሳውያን እንግዲህ እድሜ ታውቃላችሁ። እንግዲህ ወደ የምጠራበት ልሄድ ነው። ፋንቱ ሞተች ሲባል አበባ እንድታስቀምጡልኝ አልፈልግም፣ ወይ ደግሞ ትኬት ቆርጣችሁ እንድትመጡም አያስፈልገኝም። የሚያስፈልገኝ ዛሬ ልክ የቁም ተስካር እንደሚባለው ማለት ነው። በዚህ በመቄዶንያ ባሉ ድሆች ስም ችሉትን ነገር እንድታደርጉልኝ ለማለት ነው። ለምስጋና በዛን ቀን ያገናኘን። ስለሰጣችሁኝ እድል መምህራኖቼ በጣም አመሰግናለሁ። መምህር ፈለገ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ፋንትሽዬ በጣም ነው የምወድሽ፣ በጣም ነው የምወድሽ ፋንትሽዬ። ረፍ ተመስገን፣ ጣልቃ እንዳትገባብኝ።
ክበሩልኝ ወንድሞቼ፣ እግዚአብሔር ያክብርልኝ።
ችግር የለም።
በእውነት እኔም እወዳችኋለሁ።
ፋንቱዬ ፋንቱዬ ነገ እደውልልሻለሁ። እሺ እናቴ።
አቤት።
አወራሽና የሚደረግብንን ግዴታ እናደርጋለን።
እሺ።
ፋንቱዬ ነገ ሲነጋ እደውልልሻለሁ።
እሺ የኔ ጌታ እሺ ክበሩልኝ።
እንዲሁም በቃ ልመጣ ነበር፣ አንቺ ጋር እመጣለሁ። ፋንቱዬ በጣም ነው የምወድሽ ከፈለገ በላይ ከዲያቆኑ በላይ።
በጣም በጣም ጥሩ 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 ነው።
ወይኔ
በጣም በጣም ጥሩ ሀሳብ ነው።
አድርገን ተሜ እሺ ጥሩ።
የዛን ቀን የኦርቶዶክሳውያን አገልጋዮች የሚታይበት ነው
እሺ
እሺ ፋንትሽዬ።
እና እኔም እወዳችኋለሁ። ሁላችሁ መምህራን ኑሩልን። በእውነት እዚህ አገልግሎት ላይ የምታገሉ መምህራኖቻችን የምትታገሉ ለቅድስት ቤተክርስቲያን የቆማችሁ ሁላችሁም በእውነት እድሜ ከጸጋ ጋር ይስጣችሁ። በእውነት በእውነት ቀላል ነገር አይደለም። አሁን እናንተ የምታደርጉት ነገር ትንሽ የሆነ መንገጫገጭም ቢኖር ማመስገን ነው። ምክንያቱም ክርስትና ዝም ብሎ የሚካሄድበት መንገድ አይደለም። ተራራ አለ፣ ቁልቁለት አለ። እሱን ደግሞ በቃ በወንድማዊ ፍቅር ያለ ፍቅር አገልግሎት ስለማይሰራ ሁላችሁም ወንድሞቼ እዚህ ያላችሁ ሌላም ያላችሁ ኦርቶዶክሳውያን ናችሁ። ሁላችሁም ወንድሞቻችን የምንወዳችሁ ብናከብራችሁ በተለያየ ያላችሁ ወንድሞቻችን በርቱልን። ትልቅ ስራ እየሰራችሁ ነው። በእውነት እኔ በአጭር ጊዜ ነው ያወቅኳችሁ።
በቃ ቤተክርስቲያን የምትታደጉ እናንተ ስለሆናችሁ ያበርታችሁ። እግዚአብሔር ያክብርልኝ። ስለሰጣችሁኝ እድል አመሰግናለሁ። ለሁሉም ግን ተናገሩልኝ የዛን ቀን ለምታውቋቸው ቤተሰቦች ገንዘብ ብቻ አይደለም፣ ሀሳብን ምንም ዝማሬውንም ለመስማት ኦርቶዶክስንም ከፍ የምናደርግበት ቀን ነው። ምክንያቱም የተለያዩ ሰዎች አርብም በሙስሊም ያሉ ወንድሞቻችን ናቸው፣ ቅዳሜም የፕሮቴስታንት ነው። የእኛ ቀን እሁድ ነው እና በደንብ ቤተክርስቲያን ፋንቱ ወልዴ ምንም ተራ ሰው ናት፣ ምንም አይደለችም። ግን ቤተክርስቲያንን ከፍ የምናደርግበት ቀን እንዲሆን ለማሳሰብ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ፋንትሽ በጣም ነው የምናመሰግነው።
ይቅርታ መምህር ፈለገ፣ አሁን ችግሩ 1 ብር 2 ብር ለምን እንሰጣለን እንዳትሉ፣ እዚህ 1 ብር ሲመጣ በጣም ትልቅ value ያለው በጣም ከምላችሁ በላይ ማለት ነው። ስለዚህ ትንሽ ነው ምናምን እንዳትሉ፣ በቃ 1 ብር የሚሰጥ ሰው ከሌለው የሚሰጥ ሰው ነው የሚባረከው እና እግዚአብሔር ደግሞ በረከቱን በሁላችን ቤት ስለምናየው ስለበዛ ምናምን አይደለም። በቃ የምትችሉትን ብቻ ነው የምታደርጉት እና ቤተሰቦቼ፣ ወዳጅ ሁላችሁም ኦርቶዶክሳውያን እግዚአብሔር ያክብርልኝ። አመሰግናለሁ። እታች ሆኜ እሰማችኋለሁ እስከ ትንሽ ሰዓት ድረስ።
እሺ ፋንትሽ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እንግዲህ እሁድ የምትችሉ ኦርቶዶክሳውያን አንድ የዘላለም ሕይወትን ከምናገኝባቸው መንገዶች ውስጥ አንዱ ትልቁ ነገር ይሄ ነው። በነገራችን ላይ ፕሮቴስታንቲዝሙ ትውልድ ኦርቶዶክሳውያን በስራ ምናምን እያለ ከሚያለግጥባቸው ሰዎች ውስጥ አንዱ ይሄ ነው። እኛ አይደለንም ያልነው ቅዱስ ቃሉ ነው የሚለው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። እናም ክርስቲያኖች እናንተ በበጎ ስራ በመጽናታችሁ ከአምላካችሁ ከክርስቶስ ኢየሱስ ዘንድ የዘላለም ሕይወትን ታገኛላችሁ። ዛሬ ሄዳችሁ የተራቡትን ስታበሉ፣ የተጠሙትን ስታጠጡ፣ የታረዙትን ስታለብሱ፣ የወደቁትን ስታነሱ እናንተም ለክፉ ቀን ጊዜ ስንቃችሁን እያዘጋጃችሁ ነው። እኔ አሳጥሬ አንድ ነገር ልናገር። ከዚህ በፊት በጣም ብዙ ጊዜ በተደጋጋሚ ተናግሬያለሁ። ክርስቲያኖች መልካም ስራ ለክፉ ቀን ስንቅ ነው ሲባል ተረት ተረት የሚመስለን ብዙዎች አለ። መልካም ስራ ለክፉ ቀን ስንቅ ነው ሲባል እና እኔ 2012 ዓመተ ምህረት ሐምሌ 19 የመልአኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል ለማክበር ወደ ዘብር ቅዱስ ገብርኤል ገዳም ሲሄድ እናም በቦታው ደርሼ ስመለስ የመኪና አደጋ ደርሶብኝ በመኪና ውስጥ ከነበሩት ተሳፋሪዎች 6 ሰዎች ሞተው ሌሎቻችን ከባድ አደጋ ደርሶብን ነበር የወጣ ነው። ክርስቲያኖች ሁልጊዜ እዛ ቦታ ላይ ቅዳሜና እሑድ እመላለስ ነበረ። 2 ዓመት ያክል ዘብር ቅዱስ ገብርኤል ቅዳሜ እየሄድኩኝ እሁድ እየተመለስኩ አገልግያለሁ። 2 ዓመት ሳላቋርጥ እና ሁልጊዜ እዛ ቦታ ላይ ስንሄድ አንድ ማረጋት ልምድ ነበረች፣ የምኮፈስባት ማለት ነው። በጣም የምኮፈስበት አንድ የሆነች ትንሽዬ ነገር አደርግ ነበር። ያ ደግሞ ምንድነው? የሆነ ፌስታል አነሳና በመኪና ውስጥ ጸበልተኛ የሆኑ እዛ ቦታ ላይ የሚቆዩ ሰዎች ይኖሩ ስለነበር ዝም ብዬ በቃ ስለ ገብርኤል እያልኩኝ እለምናለሁ። ከተሳፋሪዎቹ ለምንና ሰብሰብ አድርጌ ሳንቲሙን እዛ ውስጥ ላሉ በሶ ስኳር መግዣ ለሌላቸው ሰዎች ይሰጣል። እና በጣም በቃ ትልቅ ስራ እንዳደረግኩ አድርጌ ነበር የምኮፈሰው። በጣም በቃ ለእኔ ልነግራችሁ አልችልም። በቃ የሆነ ልክ ለእነሱ ህይወታቸው እንደቀየርኩ አድርጌ ነበር የምቆ ለካ ለክፉ ጊዜ የራሴ ስንቅ እያዘጋጀው ነው። Guys በጣም የሚገርማችሁ ነገር 2012 ዓመተ ምህረት ከ2 ዓመታት በኋላ ማለት ነው እዛ ቦታ ላይ ደርሼ ተሳልሜ ስንመለስ ድንገተኛ የሆነ አደጋ ያው ደረሰ። መኪናው 3 ጊዜ ነው የተገለበጠው። በመኪና ውስጥ የነበሩ ብዙ ሰዎች ከባድ ጉዳት ደርሶባቸዋል። 3 ሰዎች ወዲያውኑ ከመኪና ሳይወጡ ነው ህይወታቸው ያለፈው። 3 ሰዎች ደግሞ ከመኪናው አውጥተን ወደ ጤና ጣቢያ በመውሰድ ላይ እያለን ነው እጃችን ላይ ህይወታቸው ያለፈው። እና በእንደዚህ አይነት አጋጣሚ ላይ ሆኜ ክርስቲያኖች ወደ አዲስ አበባ ለመመለስ ምንም አይነት ገንዘብ በኪሳችን የለም። ምንም አይነት ገንዘብ ነው የምላችሁ፣ በኪሳችን የተረፈን አንዳች ነገር የለም ነበር። እና እኔ ምናልባት ደብረ ሲና ሆስፒታል የሕክምና ክትትል ከተደረገልን በኋላ በስንተኛው ጊዜ ልደት አስፈላጊ ነው። እሺ እኔ አዳምጡኝ እናንተ እሺ። በስንተኛው ጊዜ ወደ አዲስ አበባ ልንመለስ ስንል ወደ ጣርማ በር ማለት ነው። በኪሴ ገንዘብ ስለሌለ ምንድን ነበር ያደረኩት? እኔ ጣርማ በር ላይ ገንዘብ ሳይኖረኝ ልክ ገንዘብ እንዳለኝ አድርጌ ነበረ መኪና ውስጥ የገባ። በቃ የፈለገ ይሁን አዲስ አበባ ማነው ደብረ ብርሃን ስደርስ ገንዘብ የለኝም ብዬ አለቅሳለሁ ብዬ ነበረ መኪና ውስጥ የገባሁት። እና በጣም የሚገርማችሁ ነገር ክርስቲያኖች መኪና ውስጥ ገብቼ ሁለንተኔ በደም ተለውሶ፣ ራሴ በደም ተለውሶ፣ ደሙ በሰውነቴ ላይ ደርቆ በጣም በቃ ልክ እናንተ በምታስቡበት አይነት መንገድ ሳይሆን ከምታስቡበት በላይ በሆነ አስከፊ የሆነ ሁኔታ ላይ ሆኜ ድንገት አንድ ሰው ከመኪና ውስጥ ተነስቶ ከሹፌሩ ፌስታል ተቀብሎ ልክ እኔ አደርግ እንደነበረው ነው። ሁልጊዜ እኔ ሁልጊዜ እናገረዋለሁ ይሄንን ነገር። ልክ እኔ አደርግ እንደነበረው ፌስታሉን ይዞ መኪና ውስጥ ካሉ ሰዎች ወንድማችን አዲስ አበባ በሰላም ይገባ ዘንድ ሁላችሁም የተቻላችሁን አዋጡ ብሎ የሰበሰበው። የዛን ቀን እንዳለቀስኩ መቼም አልቅሼ አላውቅም። እውነትን እምላችሁ ለካስ መልካም ስራ ለክፉ ቀን ስንቅ ነው የሚባለው ለምክንያት ነው። ዛሬ ስጡ ስትባሉ ትልቅ ነገር እንዳደረጋችሁ አድርጋችሁ የምትቆጥሩ፣ ስጡ ስትባሉ የምትኮፈሱ፣ የተቸገሩትን አቅመ ደካማ የሆኑትን ለመደገፍ እርዱ ስትባሉ ጅንን የምትሉ ሰዎች ነገ የእናንተ ተራ ይመጣል። ነገ የእናንተ ተራ ይመጣና ደግሞ የምትመጸውቱበት ጊዜ ይመጣል። በአጭሩ እያልኳቸው ያለሁት እኔ መጽውቼ የማውቃለሁ፣ በተመሳሳይ ተመጽውቼ የማውቃለሁ። እጆቼን ለልመና ዘርግቼ ሰዎች ገንዘብ ረድተውኝ ያውቃሉ ማለት ነው። ተመጽውቼ ያውቃለሁ። እና ያ ተራ ይመጣል guys። ስለዚህ መልካም ስራን ስንቅ አድርጋችሁ ያዙ ለማለት
አይ እሺ፣ ወደ ስራ ልገባ ስለሆነ እኔም የፋንቱን ነገር ላጽና። ፈለገ እንኳን እግዚአብሔር መልአኩ በክንፉ ጋርዶ ለዚህ ቀን እኛም አንተን ለማወቅ አበቃን። እንኳን የሞትን መንጋጋ ዘጋልን። እውነት ደግነት በጣም ጥሩ ነው፣ ሞክሩት። እንግዲህ አሁን መቄዶንያን ስታስቡ ጉግል ላይ ገብታችሁ የቢንያምን ፎቶ ብታዩ እዚህ አሜሪካ እያለ በጣም ዘናጭ ሰው ነበረ። መቼም እግዚአብሔር ሰውን ከጠራው የት ወስዶ ምን እንደሚያሰራው አይታወቅም። እና ቢንያም ማለት እዚህ በቃ ዝንጥ ብሎ የሚኖር ልጅ ነበር። አሁን ግን ከምንም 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 በላይ ይሄንን ህልሙን ማሳካት ያለብን ለምን መሰላችሁ? በጣም እያመመው ነው። በቀደም መምህር ዘበነን ያስለቀሳቸው መቆም እንኳን እያቃተው ነው፣ ቢንያም ማለት ነው የመቄዶንያ መስራቹ ልጅ። ስለዚህ ወገኖች የምሬን ነው ምላችሁ፣ እንደው ለሽማግሌዎቹ ለአረጋውያኑ ብቻ ሳይሆን ለሱ ህልሙ ተሳክቶለት ፈገግ እንዲል ተመልከቱ። አስባችሁታል? አሁን ያ ሳራን እና አብርሃም በዚህ ዘመን ቢኖሩ ሳራ የአብርሃም ሚስት የምትሆን አይመስለኝም እግዚአብሔር ካልፈቀደላት በቀር። ምክንያቱም በየቀኑ እንግዳ ይመጣ ነበረ አብርሃም ቤት። እሷ ደግሞ በየቀኑ ሜካፕ የለ ልብስ የለ ቀይር የለ፣ በየቀኑ ኩሽና ነበረች ለመጣው እንግዳ ሁሉ፣ ለመጣው እንግዳ ሁሉ። ስለዚህ ይሄ ወንድማችን አግብቶም ትዳር ኖሮትም እየታመመ ህመሙን እየቻለ እነዚህ አረጋውያን ሲበሉ አሁን እንግዲህ 8,000 ናቸው፣ 8,000 ናቸው። ጎሉ 20,000 ለማድረግ ነው። 20,000 ነዳያንን ለመሰብሰብ ነው። ይሄ ነገር የሆነው እንግዲህ በአንድ ሰው ነው። ስለዚህ ሁላችሁም እሁድ ዕለት እንደው እነ ልደትዬም ከቻላችሁ ያሬዶንም ይዛችሁ ሄዶ ከሐዋዜ ጋር ከነሚስቱ እዛው ዘምሮ
እሱ እማማ ዝናሽ ጋር ፕሮግራም አለው። እዛም ሌሎች አቅመ ደካሞች እና ነዳያን ስላሉ እዛም እንትን አለው።
ያ ግን አንድ ደቂቃ ቢሆን ከተቻለ ነው። ግን ሁላችሁም እዚህ ውስጥ ያላችሁ እባካችሁ ሰው ስቆ ሲሞት ደስ ይላልና በእውነት በእውነት እሁድ ዕለት ማታ ምድሪቱን ማስደንገጥ አለብን። ኦርቶዶክሳዊነት ማለት ደግነት መሆኑ አንድም ሰው ዛሬ ጀምሩ ልመና፣ ዛሬ ጀምሩ ልመና። እያንዳንዱ ሰው ለምኖ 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 በጆንያ ጭነን ነው ብሩን ሄደን እዛው መዘርገፍ ያለብን። እንደው like በአካል ሄደው ለመስጠት ከቻላችሁ አኬ፣ ልደት፣ ፈለገ፣ ተሙ፣ ሄሉ like ቪዲዮ አጭር ቪዲዮ መስራትን የምትችሉት እንደ ኳሱ promotion ስሩና ለምን ዛሬውኑ መንገድ ላይ መውጣት ካለባችሁ መንገድ ላይ ውጡ። Like ከነገ ጠዋት ጀምሮ ፈለገ እንዳለው ከረጢት ይዘን በየደብሩ መቄዶንያ እሁድ ዕለት የሚሰጥ ገንዘብ ቲሸርት ማሰራት ካለባችሁ do something የሆነ ነገር አድርጉ።
I wish እዛ ብንሆን እና እኛም በቀደም ዕለት እዚህ መምህር ዘበነ እንትን ሲሉ የተቻለውን ያህል ተደርጓል እና 150 ምናምን ሺህ ዶላር የተሰበሰበው ጠቅላላ ከአሜሪካ ነው መምህር ዘበነ የሰበሰቡት። እና እዚህ ሁላችሁም እዚህ ውስጥ ያላችሁ 1700 ሰዎች ቤት ለቤት ጎረቤት ለጎረቤት እየሄዳችሁ ሰብስባችሁ አስረክቡ። የዛን ቀን ኦርቶዶክሳዊነት ማለት እንደምንሰብከው እንደምንኖር አሳውቁ ለማለት ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለዚህ እኔም ከዛሬ ጀምሮ እደዋውላለሁ። Please የምትችሉትን ሁሉ አድርጉ።
እሺ ዲያቆን ቃለ ሕይወትን ያሰማልን፣ እግዚአብሔር ያክብርልን።
ደህና ደሩ። እግዚአብሔር ይስጥልን።
እሺ።
እኛ ደግሞ ወደ ስራ እንግባ፣ እናንተ ወደ አልጋ ሂዱ።
እሺ ዲያቆን።